ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ነው። የኢትዮጵያ ወጣቶች ድምፅ ዛሬ በጀርመን ዋና ከተማ በበርሊን ተገኝቶ በጀርመን በርሊን ከተማ የሚደረገውን ይህን ታላቅ ሰላማዊ ሰልፍ ለመዘገብ በጊዜያዊ ስቱዲዮችን አቋቁመን በዛው በጀርመን በርሊን ከተማ እንገኛለን። እንግዲህ እንደምትመለከቱት አየሩ በጣም ብርዳማ የሆነ ነው። ይህ ብርዳማ የሆነ አየር ሳይበግራቸው ኢትዮጵያውያን ከያሉበት ተሰባስበው ከተለያዩ የጀርመን ከተሞች የተውጣጡ ኢትዮጵያውያኖች በዚህ በጀርመን በርሊን ከተማ ይገኛሉ። የተሰባሰቡበትን ምክንያት በአሁኑ ሰዓት በመላው ኢትዮጵያ እየተደረገ የሚገኘውን ነገር ለማውገዝና ዓለም አቀፉ ማህበረሰብ በኢትዮጵያ ላይ እየደረሰባቸው የሚገኙትን ችግርና መከራ ለዓለም አቀፉ ማህበረሰብ ለማሳወቅ እዚህ ተሰባስበው ነው የሚገኙት። ከተለያዩ ቦታዎች ነው መጥተው የሚገኙት። ቁጥራቸው እጅግ በጣም ሆኖ ነው የሚታየን። የኢትዮጵያ ወጣቶች ድምፅ ይህንን ፕሮግራም እናንተ ለማስተላለፍ እዚህ በማዕከላችሁ ነው የሚገኘው። እስከ ፕሮግራሙ ፍጻሜ ድረስ ያለውን ነገር በሙሉ እየተከታተልን እናንተ የምናቀርብላችሁ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ይቆዩ።
ነጻነት! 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 ዲሞክራሲ! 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 ፍትህ!
ዘገባዎችን እያቀረበ ለእናንተ እንግዲህ አሁን የምንገኘው በጀርመን ዋና ከተማ በርሊን ላይ ነው የምንገኘው። ኢትዮጵያውያኖች በአንድ ላይ ሰብሰብ ብለው ብርዱ ሳይበግራቸው የደመቀ ሰላማዊ ሰልፍ እያደረጉ ነው የሚገኘው። በአሁኑ ሰዓት የሰላማዊ ሰልፉ ወደ መጠናቀቁ ነው የሚገኘው። በዚህ ሰላማዊ ሰልፉ መጠናቀቁ የሚገኝበት በጀርመን ፓርላማ ፊት ለፊት ነው። በሰላማዊ ሰልፉ ላይ የነበሩ ሰዎች እንደው ምን ተሰማችሁ በሚሉ ጉዳዮች ላይ አንዳንድ ጥያቄዎችን አቅርቤያለሁ። አብራችሁ ቆዩ። ጤና ይስጥልኝ። ስሞትን ማን ልበል?
ጤንነት እባላለሁ።
አቶ ጤንነት፣ እንግዲህ በዚህ በሰላማዊ ሰልፉ ላይ ነው ያገኘሁት እና እንደው ይህን የዛሬው ሰላማዊ ሰልፍ እንዴት አገኘ?
ይህ ሰላማዊ ሰልፍ የሚያሳየው ኢትዮጵያውያኖች በምንም ቦታ ተለያይተን ብንኖር በጋራ ጉዳይ ላይ እና በጋራ ሕይወታችን ላይ ሁልጊዜ አብረን እንደምንቆም እና ይሄን መንገድ ብቻ ነው የሚያዋጣ እና ችግር ነው ያገናኘን አሁን በዚህ መድረክ ላይ። ሆኖም ግን በጋራ ለመወጣት ወጣቱም፣ አዛውንቱም፣ ሽማግሌውም ሁሉም የአቅሙን አስተዋጽኦ ነው የሚያደርገው። ስለዚህ ይሄ ሁኔታ የሀገራችንን ሕዝቦች ኑሮና ሕይወት የሚያንጸባርቅ ነው። ቀጣይነቱ በዚሁ መንገድ መግፋት አለበት እና ኢትዮጵያዊነትን ያማከለ ትግል መንፈስ እና መቀራረብ ምንጊዜም አስፈላጊ ነው። ይሄ መቀጠል አለበት።
እንደው አንድ ጥያቄ ልጨምርልዎት። ይህ ሰላማዊ ሰልፍ አሁን እዚህ እየተደረገ የሚገኘው ሰላማዊ ሰልፍ በሀገር ቤት በተለያዩ የኢትዮጵያ ክልሎች ላይ የተነሳው ህዝባዊ እምቢተኝነት፣ ህዝባዊ ተቃውሞ አለ። አሁን እዚህ ኢትዮጵያውያን በአንድ ላይ ሰብሰብ ብሎ የሚያደርገው ሰላማዊ ሰልፍ የሀገር ቤቱን ትግል እንደው ምን ያክል ያግዛል ብሎ ያስባሉ?
መቼም ውጭ ያለው ኢትዮጵያዊ ዜጋ ሊያደርግ የሚችለው ውስን የሆኑ ነገሮች ነው። ማለትም አገር ቤት ውስጥ የሚንጸባረቀውን ትግል እዚህ ማሰማት ነው። የህዝባችንን ብሶትና ሮሮ በጋራ ህዝቡን አይዞ ድምፅን ውጭም ሆነ ባለንበት ምድር ሁሉ እናሰማለን። ሆኖም ግን አገር ውስጥ ያለው ህዝብ ትግል ኦሮሞ፣ አማራ፣ ትግሬ ወዘተ ሳይሆን ኢትዮጵያ ብርቅ ሀገር ነች። ህዝቦች አብረው ተባብሮ የኖሩባት የታሪክ ሀገር እና ይሄ ታሪክና የህዝብ ትስስር መቀጠል አለበት። በተወሰኑ አካባቢዎች ጭነቶቹ እና የተዘረፉ በስልጣን ላይ ባለው መንግስት ተብዬው በደረሰው ጉዳት የተለያዩ ኢትዮጵያ ውስጥ በሰሜን፣ ምስራቅ፣ ደቡብ በደረሰው ጉዳት የተነሳ ህዝቦች በተለያየ መልክ የራሳቸውን ስሜት ገልጸዋል፣ አንጸባርቀዋል እና ትግሉም ሆነ መፍትሄው አብሮና በጋራ መሆን አለበት ብዬ እንደ ግለሰብ አምናለሁ። በእኔ እድሜ ያሉትም ሆነ ሌሎችም ይህን መንፈስ ነው የሚያንጸባርቁት። በያለንበት እንበርታ፣ ህዝባችንን አንርሳ፣ ሀገራችንን
ኧረ ኑ አንዴ ድምጻችን እናሰማ ወደዚህ።
እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ስምዎትና በዚህ ሰልፍ ላይ ያለዎትን ሚና ቢገልጹ።
ስሜ ጌታቸው ጥይት እባላለሁ። ነዋሪነቴ በፍራንክፈርት ውስጥ ነው። ይህ ሰላማዊ ሰልፍ የተዘጋጀው በዚህ በጀርመን በርሊን ብቻ ሳይሆን በዛሬው ዕለት በብራስልስ እንዲሁም በጣሊያን የሚደረጉ ናቸው። ይኸውም ይህ ሰላማዊ ሰልፍ የተቀናጀው በኤሮፓ Task Force አማካኝነት የተዘጋጀ ነው። ሰላማዊ ሰልፉ ዋናው መልእክት በሀገራችን ድምፅ ላጡት ህዝባችን ድምፅ ለመሆንና አምባገነኑ መንግስት የሀገሪቱን አንጡራ ሀብት በእጁ አስገብቶ የህዝቡን ነጻነትና መብት እየረገጠ በሰላም ነጻነታቸውን መብታቸውን ለመጠየቅ የወጡትን ህዝቦቻችንን ያለምንም ማመንታት በጥይት ህጻናት፣ ልጅ፣ አዋቂ፣ ሽማግሌ ሳይለይ ህዝባችንን እየጨፈጨፈ በመሆኑ ይህንን ለመላው ዓለም ይህንን ለመላው የዓለም ህዝብ ለማሳወቅና አሁን በሀገራችን ውስጥ እየተካሄደ ያለው ከፍተኛ እንቅስቃሴ ሀገሪቱን ወደ አልተፈለገ አቅጣጫ የሚወስድ ስለሆነ ለሚፈጠሩ ችግሮች በሙሉ የዓለም ህብረተሰብ እንዲያውቀው ያለምንም ምክንያት የተነሳ ሳይሆን ይህ እንቅስቃሴ 2005 እንደ አውሮፓ አቆጣጠር በኢትዮጵያ በተደረገው የህዝብ ምርጫ የህዝብን ድምፅ በመሳሪያ ኃይል ወስዶ ህዝብን የጨፈጨፈበት ጊዜ ሲሆን 10 ዓመት አስቆጥሯል። ይህ 10 ዓመቱን አስቆጥሮ አሁን የመጨረሻው ጫፍ ላይ የደረሰ ስለሆነ የዓለምም ህዝብ ይህን የ10 ዓመት ሙሉ ይህንን ድምፅ ስናሰማ እንደቆየ በመረጃዎች የተደገፉ ናቸው።
እሺ፣ እንደው እርስዎም ብዙ ጊዜ በዚህ ኢትዮጵያ በሚያደርጉት ጸረ ወያኔ እንቅስቃሴ ሲሳተፉ አውቀውታለሁ እና እንደው መነሻው ምንድን ነው እንደዚህ?
በእርግጥ የኢትዮጵያ ህዝብ ለዲሞክራሲ እንቅስቃሴ ሲያደርግና ሲጠይቅ የነበረው ዛሬ ወያኔ በመምጣቱ ብቻ ሳይሆን ከኃይለ ሥላሴ ጊዜ ጀምሮ የዩኒቨርሲቲ ተማሪ ሆነ ተማሪዎች መሬት ላራሹ ከሚል የጀመረ ሲሆን ረዥም ጊዜ የወሰደና በየዕለቱ በህዝቡ ግፊት የተገኘውን ድል በመሳሪያ ኃይል እየተቀማ ስለሆነ ከእንግዲህ በኋላ ይህ የመጨረሻው እንዲሆን እምነታችን ሲሆን ለዚህም ህዝቡም ነቅቶ ተደራጅቶ ከመጨረሻው ለማድረስ በቁርጠኝነት የተነሳበት ሰዓት ነው።
እሺ፣ ስለሰጡን ከልብ አመሰግናለሁ።
አድማጮችና ተመልካቾቻችን፣ እንግዲህ ሞቅ ደመቅ ብሎ ከጠዋቱ በጨፍጋጋው የአየር አማ ፀሐይ የተጀመረው የሰላማዊ ሰልፍ እንግዲህ ፀሐዩም የአየሩ እየገፈፈ ሄዶ በጣም ደማቅ በሆነ መልኩ እጅግ በጣም ብዙ የሆኑ ኢትዮጵያውያን ከተለያዩ የጀርመን ክልሎች የመጡ፣ ከተለያዩ በጀርመን ሀገር የሚኖሩ ኢትዮጵያውያን በአንድ ላይ ተሰባስበው የጾታ እድሜ ሳይገድባቸው ከትላልቅ የአባቶች፣ ከሽማግሌዎች፣ የሃይማኖት አባቶች፣ የተለያዩ በፖለቲካ ውስጥ የነበሩ ትላልቅ ሰዎች መጥተው እንግዲህ ነው ይህንን ትልቅ demonstration ያደረጉትና እጅግ በጣም ደማቅ የነበረ ሰላማዊ ሰልፍ ነው። በጀርመን መንግስትም እንግዲህ ለጀርመን ፓርላማ አሁን በኢትዮጵያ መንግስት እያደረገ የሚገኛቸውን ዘርፈ ብዙ ችግሮች ለማሳወቅ እንግዲህ ኮሚቴው ለጀርመን ፓርላማ ደብዳቤውን አስገብቷል። እንግዲህ ከዚህ ደብዳቤ በኋላ የሚሰጡት መልስ ይኖራልና የነበረው ሰላማዊ ሰልፍ ግን እጅግ በጣም በደማቅ በሆነ መልኩ በአሁኑ ሰዓት በሰላም እንደተጠናቀቀ ነው ያለኝ መረጃ። ይህን መረጃ ያጠናቀርኩላችሁ ዘላለም ደበበ ከጀርመን በርሊን ከተማ።